እኔ አንተ ቤት እኔ አንተ ፊት።
ከእስር እስከ ስደት ደርሻለሁ። ስለ እውነት ማለት ነው። ስለዚህ ቅድስት ቤተክርስቲያን ማንም እኔ እገሌ ተረዳኝ እገሌ ተረዳኝ ብዬ አላስብም። የሚረዳኝ አለ። በነገራችን ላይ everyday ስንክሳር የምሰማ ሰው ነኝ። ቅዱስ ትውፊት የምሰማ ሰው ነኝ። ስለ ክርስትና ዋጋ የከፈሉ የምሰማ ሰው ነኝ። ከዛ በተረፈ የዚህ ውግዘት ጽንሰ ሀሳብ እኔ ገብቶኛል። የገባቸው ሰዎች አሉ፣ የዶለቱ ሰዎች አሉ፣ ነግረውኛል። የዶለቱ ሰዎች። ስለዚህ ይሄንን በቅንነት ስሙ። ነበርኩ ኦርቶዶክስ የሚል ሰው ካለ እንትን በሉልኝና ምልክት ስጡኝ። ከዛ በኋላ አስገባህና እንትን እንላለን ማለት ነው። እኔ ነገርኳችሁ። እሺ ልቅዳው ያልክ ሰው እሺ፣ እሺ፣ አንዴ ቅዳው። እሺ ድምፅ ክፈትና አንዴ።
ሰላም ወዳጆቼ፣ አንድ ሀሳብ share ላደርጋችሁ ነው የመጣሁት። ምናልባት ተሳስቼ ይህንን ሳወራ ማለት ነው። በአገልግሎት ዘመኔ ግን አንዳች እንዳልተሳሳትኩ እግዚአብሔር ነው የሚያውቀው። ግን ይህንን ሳወራ ምናልባት ስህተት ሊሆን ይችላል። እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስወጣ ምንም አጥቼ አይደለም የወጣሁት። እንዲያውም
ኔትወርክ ጥሩ አይደለም። ለተመስገን ላክለት ወይም ለአሌክስ ላክለት።
ብዙ ነገር አጥቻለሁ። ከቤተሰቡ
ኔትወርክ ልክ አይደለም። ለአሌክስ ላክለት፣ ለአሌክስ ላክለት። ኔትወርክ ጥሩ አይደለም። እሺ ነበርኩ የሚል ሰው አለ? ነበርኩ ኦርቶዶክስ ብሎ የሚል ሰው ካለ ምልክት ስጠኝ። አሌክስ የሚል ሰው ካለ አሳዩኝ። እሺ እሺ፣ ነበርኩ መቅዲ በዬ ባዬ ግቢያ። እሺ ነበርኩ የምትሉ ግቡ። ነበርኩ የምትሉ ግቡ። እሺ እሺ። Apostle አብርሃም guest ላይ ነው። Guest ላይ Apostle የት አለ? Guest ላይ Apostle የላችሁም እኮ ከታች ነው ነበርኩ የምትሉት guest ላይ። Guest ላይ፣ guest ላይ። Apostle። እሺ፣ ጤና ይስጥልን Apostle አብርሃም።
እንዴት ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። የት ቤተ እምነት ነህ Apostle ሐዋርያ አብርሃም?
እንዴት ናችሁ?
ደህና ነን። የት ቤተ ክርስቲያን ነህ?
በሙሉ ወንጌል ቤተክርስቲያን ነው ያደግኩት።
ቆይ ሪፖርቱን ተውና ይሰማል። ሪፖርቱን ተውና ጥያቄ ነው እየጠየቅን ያለው። አይ ከዛ በፊት ኦርቶዶክስ ነበርኩ እኮ ስላልከን ነው።
አዎ ነበርኩኝ አልኩ እኮ ቢኒያም።
የት ቤተ ክርስቲያን ነበርኩ ኦርቶዶክስ? የት ደብር ነበርክ?
ኦርቶዶክስ ሐረር ስላሴ፣ ጎንደር አንድ አባ ገዳም፣ በዛ ቤተክርስቲያን ካህን ነበርኩኝ። ግብረ ድቁናውን ተምሬ ተክኛለሁ።
ኦ ካህን ነበርክ። እሺ ጥሩ።
ቪዲዮ ልትከፍትልን ትችላለህ?
ቆይ ቆይ፣ አንድ ጊዜ እዚህ ጋር ግብረ ድቁና ነው የተማርከው ወይስ ዲያቆን ድቁና አግኝተሃል?
አቡነ ቆስጦስ ነው የካህኑ።
አቡነ ቆስጦስ ምን አደረጉ?
ክህነት ሰጥቶኛል ድቁና።
ምንድን ነው የተፈተንከው?
አዎ፣ እኔ የገዳም ልጅ ነኝ እኮ። እኔ መልካ ኢየሱስ፣ መልካ ማርያም፣
ፈቀደ በል።
ዳዊት።
ፈቀደ በል።
እ?
ፈቀደ በል።
ፈቀደ እግዚእ ያግዞ ለአዳም። ልቀጥል?
አዎ።
በቃ ካህን ነኝ አልኩህ እኮ። እኔ እንደ ያቋቋም መምህር ነው ያስተማረኝ።
እኮ በለው በለው፣ ጨርሰው፣ ችግር የለውም። ፈቀደ በል።
ግብር ነው። አንተ አሁን ይሄን አሁን ልጠይቀኝ ፈልገህ ነው?
አዎ፣ ልትጠየቅ እኮ ነው የገባው።
በቃ ተውት፣ ክህነቱን ተውትና እኔ ኦርቶዶክስ ነበርኩ።
ወንድም።
That's it በቃ።
ቆይ ቆይ፣ አይደለህም። እኛ ደግሞ አይደለህም። አሁን ቪዲዮ ክፈትና አንተ እውነት በማታፍር ከሆነ ቆይ ቆይ፣ ለሁለታችሁ ዝም በሉ። ቆይ፣ ዲያቆን ዳዊት አለ። ይኸው በዲያቆን apostle አሁን ቀጥል፣ የተጠየቅከውን ቀጥል። ካህን ነኝ ብለሃል አይደለ? ተው ተው፣ አትግለጥ፣ አትግለጥ ወረቀት፣ አትግለጥ ወረቀት። ቪዲዮ ክፈት።
አሁን ቆይ ቆይ፣ አይደለም አሁን ይኸውልህ በጣም simple አደርገዋለሁ።
ወረቀት እየገለጠ ነው።
ምዕመን የሚያውቀውን አቡነ ዘበሰማያት ግን የምፈትንህ እንደ ገዳም ልጅ ነው።
ዲያቆን ዳዊት ቆይ እንትኑንልኛ። ይኸው እኮ ወረቀት እየገለጠ እኮ እያየሁት እኮ ነው። ወረቀቱን ተውና ቪዲዮ ክፈት እንዴ! በወረቀት ሊሸመድ ሊለው እኮ ነው።
ቢኒያም።
ቢኒ ሪፖርት እያደረገ እኮ ነው።
አዎ።
አይደለም፣ ስሙኝ፣ አይደለም።
ቆይ ቆይ ቆይ፣ ካልክ ነው ካልክ ቀጥል። ና ና ና።
ቢኒ ሪፖርት እያደረገ ነው ሲጀመር እኮ።
አልነበር። አዎ፣ እየተሰማኝ ነው። እሺ፣ ፈተና ነው። በቃ አሁን ለፈተና እኮ ነው እዚህ የምንጠራችሁ። እሺ፣ ለፈተና እኮ ነው እዚህ የምንጠራችሁ። በከና በከና። በከና።
ወይ ወይ፣ አቤት።
እንዴት ነህ? ሰላም ነህ? የት ደብር ነበርክ?
ሰላም ሰላም አመሻችሁ።
በከና? እግዚአብሔር ይመስገን። የት ደብር ነበርክ?
እኔ እንዳንተ አይነት ቡሽቲ የሌለበት።
አየህ፣ ይኸውላችሁ ይሄ ነው። አየህ አይደለ? እስኪ ቪዲዮን ቶሎ አውጡልኝ እሱን። ቆይ ቆይ ቆይ፣ ዲያቆን እኔ መልስ እሰጣለሁ። ቆይ አንተን ኃጢአት ውስጥ አልከትህም። ቶሎ በሉልኝ፣ የዚህ ልጅን ቪዲዮ አምጡልኝ። ተመስገን፣ ፍጠኑ ፍጠኑ። ሰምታችሁታል አይደለ? እሺ፣ ገና እኮ ነው ቁጣው ነዷል። በነገራችን ላይ የአሁኑን ልጅ በከና በከናና ግባ። ይሄ ነው እንግዲህ አሁን እሑድ ዕለት ሃሌሉያ ምናምን የሚል ማለት ነው። ሃሌሉያ ምናምን የምግብ ውጤት ነው። እሺ፣ እኔ የግብረ ሰዶም ቀንደኛ ተቃዋሚ ግን በአደባባይ ግብረ ሰዶምን እኮ የፈቀደች Assemblies of God ን ትቼ ንቅ የወጣው ሰው ነኝ እኔ። አንተ ሰዶማዊነትን ለማውለብለብ እድሉን ልትጠቀም እኔ ጋር መጣ። እሺ፣ ቪዲዮውን አገኛችሁ? የአሁኑን ቪዲዮ አገኛችሁት? ቪዲዮውን ነው እኛ የምናሳየው። እሺ ክፈታ፣ ክፈት፣ ክፈት፣ ክፈተው። ከዛ ዲያቆን ዳዊት ሀሳብ ትሰጣለህ። እንግዲህ እሱን አይደለም አንተ ደግሞ ቆይ፣ እሱን አይደለም አሌክስ፣ ለምን አሰሙኝም? በከናን ቪዲዮውን ክፈቱልኝ አልኩኝ አይደለ? በከና man of God። በከና BEKNA።
BEKNAN የእሱን ቪዲዮ ክፈቱና አምጡልኝ ነው ያልኩኝ እኮ። አምጡት። አይ ቪዲዮውን ለማሳየት እኮ ነው። እስከዛ ዲያቆን ዳዊት ቀጥል።
ያው እንግዲህ ገዳም መጫወቻ አይደለም። ገዳም ሄድኩ ማለት ቀልድ አይደለም። በጣም መንፈሳዊያን አሉ። እኛ አልገባንም መንፈሳዊነት ምን እንደሚመስል። ገዳም በነገራችን ላይ የሚካሄደው ለትምህርት ብቻ ሳይሆን ለሕይወት ነው። አንድ ሰው ገዳም ሄድኩ ብሎ ሊዋሽም አይችልም። ሄዶ እንኳ አልፎም እንኳን ቢሆን ቢያንስ ለቤተ ክርስቲያን ክብር ይኖረው ነበር። እንደዚህ አይነት ቀልድና ጨዋታ ሳይሆን እዛ ያሉት ከዚህ በፊት ተናግሬያለሁ። ዝቅተኛ ስራ የሚሰሩት ከእሳት አጠገብ ለሰው ዳቤ የሚሰሩት ሊቃውንት ናቸው። የድጓ መምህራን፣ የቅኔ መምህራን፣ የመጽሐፍ መምህራን እኔ አይገባኝም ብለው ከእሳት ጋር እየታገሉ ራሳቸውን ደብቀው ይኖራሉ። አውቀው እንዳላዋቂ ይመስላሉ። እዚህ ግን ችግሩ ምንድን ነው? ሳያቅ አዋቂ ነኝ ይላል። ግብረ ድቁና ተምሬያለሁ ገዳም ተብሎ ውዳሴ ማርያም አለመድገም ለዛውም ገዳም ያሳፍራል። ለዛውም ገዳም እና እንደዚህ አይነት ጨዋታ ባናደርግ። እኔ በዚህ አጋጣሚ እዚህ ወንድማችን ፍቅረ ኢየሱስ የሚያስተምረን ትምህርት ምንድን ነው? ይቺ ነበርኩ የምትለዋ ቃል እውነት እንዳልሆነች እኔም ራሴ እኮ እጠራጠር ነበረ። ድሮ ነበርኩ ሲሉ አምን ነበረ። አሁን ግን ታየ፣ ተፈተነ፣ ሁሉም እየወደቀ ነው። ይቺ ነበርኩ የትም አታስሄድምና እውነቱን ተናገሩ። ቤተክርስቲያኗን ሳላውቃት ገንዘብ አግኝቼ ወጣሁ። ሳየው ይሄ ጾም ምናምን ስትሉኝ አስቸገረኝ። አንድ ሰባኪ አለ ፓስተር ዳዊት፣ ድሮ አንድ የሰበከው ስብከት ያስጨንቁናል፣ ጹሙ ጹሙ እያሉን አንፈልግም ብሎ የሰበከው ስብከት ነበር፣ አስታውሰዋለሁ። እና በቃ ይህንን በሉ ጹም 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 ሲሉን አስጨነቁን እና ወጣው። በቃ ይሄ ጾም ከበደኝ። ሳየው እዚህ ደግሞ ገንዘቡ ደህና ነው፣ ምቾቱ ተስማማኝ። በቃ ወጣው በሉ እንጂ በማይሆን ነገር እንደው መሳደብ። እናት ቤተክርስቲያን ማለት እንደ እናት ትሪት መደረግ አለባት ነው። ከዚህ ውጭ ያለው እንኳን ጥላቻ ይባላል።
እሺ ዲያቆን እናመሰግናለን። ቃለ ሕይወት ያሰማልን። እሺ ነበርኩ የሚል ሰው ይግባ። አሁንም አሁን እኔ እኮ የውላችሁ ነበርኩ ካህን ነበርኩ አለ፣ ተጠየቀ። ከዛ በኋላ መጽሐፍ መግለጽ ጀመረ። በመጽሐፍ ማንበብማ ምንም እንትን አይለንም። ተረዳችሁኝ? እሺ ዜዶ guest ላይ ናሽ። እሺ ዜድ ምናምን የት አለ? የለም እኮ የ apostle ምናምን የምትሉ ዝም ብሎ ነው። ጴንጤ ነበርኩ ወንጌል ሲገባኝ ኦርቶዶክስ ሆኛለሁ። እሺ ማን ነው? እሺ የአብስራ አዳነ። እሺ አንተም ለሪፖርት ነው ቅድም ገብተህ አስገብተንሃል። እሺ እሺ።
ቶሎ ቶሎ። አሌክስ እንትን አትበላቸው። የሚጠይቁ ካሉ እንትን አታድርጋቸው። እሺ። ነበርኩ መግባት ፈልጋለሁ የሚል ሰው ካለ የአብ ስራ እኮ ገብተህ እኮ ሪፖርት አደረግከ ቅድም አየንህ እኮ። እሺ። በነገራችን ላይ ይሄ ነበርኩ በጣም ነው የሚያስጠላችሁ። እኔ ስላየሁት እኮ ነው። ኦርቶዶክስ ነበርኩ፣ እንደዚህ ሲደረግ አየው፣ እንደዚህ ነው አየው። ምን አየህ እስኪ ንገር። አንድ ቀን ቤተክርስቲያን ሄዶ የማያውቅ ማለት ነው። እሺ ናሆም ፓስተር ነኝ ይላል። በምን እንወቅ? እስኪ ፓስተር ነው check አድርጉት ናሆምን። ፓስተር ነው። እዚህ ላይ እኮ ከላይ ያላችሁ ወንድሞቼ ስራችሁን ስሩ እንጂ ናሆም ፓስተር ነኝ አስገቡኝ እያለ ነው። Check አድርጉ።
65 follower ነው። ዝም በል።
እሺ። ቅድስትን እስኪ ክፈቱልኝ። ቅድስትን ክፈቱልኝ። ቅድስት እሺ ነበርኩ የሚል ይሄ በዘረኝነት ነቀርሳ የተነደፈ ነው። እንግዲህ አንድ ናሆም የህንድ ፊልም ተከታይ ነው። እሺ። እሺ ኬፋስ እሺ guest ላይ አሁን የአብስራ ቅድም አላያችሁም? እኔን እንደደገፈ አድርጎ ሲጽፍ ነበረ፣ ግን ይኸው ሲገለጥ ተሳዳቢ። በቪዲዮ ትገባለህ? የአብስራ በቪዲዮ ትገባለህ? ለእንትና share አድርጉልኝ ደግሞ አንድ ላይ አያይዛችሁ። ማን ነው ስሙ? ማን ነው ስሙ? ኬፋ ፓስተር ከሆንክ check አድርጉልኝ። ፓስተር ከሆነ ኬፋ የሚባለው ይገባል።
ተው፣ የሚረባ ነገር የለውም። አይቼዋለሁ።
አይ ዝም ብሎ ነው ቢኒ።
ተሳዳቢ ነው፣ ባዶ ነው የለውም።
እሺ መሲ check አድርጉ፣ የሚጽፉትን check። ማን ነበረ ስሙ? ቆይ ስሙን ላየው ነው። ለእሱም share አድርጉለት፣ ለተሾመም share አድርጉለት።
መሲም ዝም ብላ ነው።
እሺ ጎበዞች ጎበዞች፣ እንደዚህ check ስታደርጉ ጥሩ ነው።
ጌርሳም፣ ለጌርሳም share አድርጉለት። ለጌርሳም ጌርሳም ብላችሁ ለጌርሳም share አድርጉለት። ጌርሳም አዎ፣ ለጌርሳም አዎ፣ share አድርጉለት ይግባ። Guest ላይ እነዚህ ዝም ብሎ ለአበል ነው የመጡት። እሺ ለአበል ነው የመጡት። እሺ አትችሉንም ምንድን ነው? Check አድርጉት። እንዲህ እየፈተንን ነው የምናስገባው። አሁን ቅድም Apostle አብርሃም ነኝ የሚለው በሌላ እንትን Apostle ጨመቃችሁ አይደለም ምናምን ይላል ማለት ነው። እና ኦርቶዶክስ ነበርኩ ወጣው ስህተት አግኝቼ የሚል ሰው ነበርኩ ነው ልጅ። በዛ ዙሪያ ነው እየተወያየን ያለ ነው።
ግን በጣም ብዙ fake account አለ እዚህ ውስጥ።
አትችሉንም ዝም ብሎ ነው። Fake ነው።
አዎ ሆን ተብሎ ነው የተዘጋጀብኝ።
Fake account።
ሆን ተብሎ
ወይ ግሩ!
Original ኡን ይዘውታል። እነ ቀለሜ እኮ ናቸው እነ ትዙ እንዴ ፍራሽ አዳሹ እንዴ። እና አሁን next week ደግሞ የተዘጋጀውን ስም
ወይ ተአምር! ይሁን እንግዲህ አሁን ገባኝ ነገሩ፣ ጨዋታው game ኡ እየገባኝ ነው። ለካስ እንደዚህ ነው። ባለ አንድ follower።
አሁን አንተ ሰሞኑ ስታስተምር ተደርድረው የነበሩት ፍራሽ አዳሾች እንደነበሩ ታውቃለህ?
Oh really?
እኔ መብራት ጠፍቶብኝ እኮ ነው የወጣሁት እኮ፣ እነ ፍራሽ አዳሾች ነበሩ።
Oh wow! ለዚህም በቅቻለሁ፣ እግዚአብሔር ይመስገን። ሰው ብለውኝ እና ያው ከቻልክ ነገም አደራ በመጽሐፍ ቅዱስ ዙሪያ ስለሆነ 80 አሃዱ በሚለው ርዕስ ነው የምንገባው።
ተደራጅቶብኝ ነገ እመጣለሁ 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 እመጣለሁ። ቆንጆ ትምህርት ነው last week ያስተማርከው። በእውነት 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 ዲያቆን ዳዊት ጋር መምጣት አለባችሁ ነገ። እሺ ማናችሁም
ስንት ሰዓት ነው የሚገቡት ዲያቆን?
11:30 AM Eastern Time፣ በኢትዮጵያ ውስጥ 6:30 መሰለኝ ከምሽቱ ነው የሚባለው የኢትዮጵያ አቆጣጠር አዎ።
12 ሰዓት። 12።
አዎ።
ለእኔ አመች ነው።
መልካም።
አዎ። እሺ ነበርኩ በቃ ጠፋ አይደለ? ነበርኩ ጠፋ። እሺ ከሰው ጋር
ቢኒዬ ጠፍቶ ሳይሆን እኮ ገብተው መመለስ አይችሉም። ምክንያት የላቸው። ምክንያቱም ሆድ ነዋ የሚያስኬዳቸው፣ ሌላ ነገር የለም። ኦርቶዶክስ ጋር ሲሆን ስግደት አለ፣ ጾም አለ፣ ብዙ ነገር አለ። እንደፈለጉ መሆን ስለማይችሉ ያ ነው የሚያስወጣቸው እንጂ ስለ ኦርቶዶክስ አውቀው ጠንቅቀው አይደለም ወደዛ የሚሄዱት። ቢሆኑማ ኖሮ ኮርተው እኮ ይመጣሉ። ቢያንስ እኮ 98% እኮ የታወቀ ነው፣ ከኦርቶዶክስ የሄደ ነው። ግን አይወጡም። እዚህ ጋር ሆዳቸው አምላካቸው ነው።
ያ በትክክል። እሺ፣ ሌላ አለ? እሺ መልካም። እንግዲህ አንዳንድ ነገሮች ልናገርና ከዛ በኋላ እንቀጥላለን ማለት ነው። እኔ በሌለውበት ስሜ መነሳቱ እንደ አንድ እንትን ልክ አይደለም ብያለሁ። በሰላም በጨዋ ደንብ፣ ለዛውም ከኔ የተማሩ ፍራሽ አዳሾች በጨዋ collar ኡን ትቼ ፓስተርነቱን ትቼ ልጅ ሆኛለሁ የቤተ ክርስቲያን ብዬ ተቀምጫለሁ። አሁን ግን አውግዙ የተባለው ሌላ አጀንዳ ስለተያዘ ነው። አጀንዳው ደግሞ በግልጽ አማርኛ ተናግሬያለሁ ደጋግሜ ማለት ነው። እኔ ችግሬ አይደለም፣ ስለገባኝ እውነት መክፈል ያለብኝን ዋጋ ከፍላለሁ። የከፈልኩትን ዋጋ ደግሞ በአደባባይ አልናገርም።
እንደ ሚስጥረ ህ እያልኩ አልናገርም። አላ በዙፋኑ ላይ ያለ ስጋ ለባሽን አትፍሩ ብሎናል። ስጋን የሚገድሉትን አትፍሩ ብሎናል። ስለዚህ እኔ ገብቶኝ ነው የምናገረው። ከዛ በተረፈ አጀንዳው ገብቶኛል። በውስጥ ለፓስተር ጌቱ ደውያለሁ፣ ለሌሎቹም ደውያለሁ። በአስቸኳይ መልስ ስጡኝ። የትኛው ትምህርቴ investigate አድርጋችሁ ነው? አጀንዳው ሌላ ነው፣ አርጉ ተብላችሁ ነው ብያለሁ። እንደ አስፈላጊነቱ የሚሆነው ነገር ይቀጥላል። ከዛ በተረፈ ግን በስዕል አድኖ ዙሪያ እባካችሁ ፕሮቴስታንቶች መጽሐፍ ቅዱስ አንብቡ። እባካችሁ ፕሮቴስታንቶች መጽሐፍ ቅዱስ አንብቡ። እባካችሁ መጽሐፍ ቅዱስ አንብቡ። ስዕል አድኖ የማምላክን ጌታን ይዛ ለስም አጠራሩ ክብር ምስጋና ይግባው የሳለው ሉቃስንና ሐዋርያት ስራን የጻፈው ሉቃስ ነው የሳለው። ጌታ ተሰቅሎ የሳለው አምስት መልእክት የጻፈው ዮሐንስ ነው የሳለው። ስዕል አድኖ ዛሬ የተጀመረ አይደለም፣ ከመጀመሪያ ጀምሮ የነበረ ነው። እንግዲህ ሉቃስ ከመጀመሪያ ነበረ፣ ከሐዋርያት አንዱ፣ ዮሐንስ ከሐዋርያት አንዱ። ይህንን አንቀበልም ብላችሁ በአመፅና በክፋት ከምትሄዱ ረጋ ብላችሁ አጥኑ። በስዕል አድኖ ዙሪያ ጉባኤዎችን ተመልከቱ። በ726 እስከ 728 ችግር እዛው ፕሮቴስታንት ውስጥ እኮ ነው የምታገኙት። በነገራችን ላይ እዛው ፕሮቴስታንት ቴዎሎጂ ውስጥ ታገኙታላችሁ መልስ ማለት ነው። እኔ ዛሬ ለ somebody እናገር ነበረ። ቴዎሎጂ አብረን ቁጭ ብለን ተምረን ስለ ስዕል አድኖ ይሄ የአሁኑ ስዕል አይደለም፣ እሺ እንሂድ። መጽሐፍ ቅዱስ የአሁኑን አይደለም ሉቃስ የጻፈልን፣ የአሁኑን አይደለም ዮሐንስ የጻፈልን። ስለዚህ ምን አሉ የቀደሙ አባቶቻችን? Early church fathers ምን አስቀመጡ? ስለዚህ ስዕል አድኖ ዛሬ የተጀመረ ነገር አይደለም። ምናልባት ከጥቅስ አንጻር የምታነሱት አለ አይደለ? ያንን ደግሞ ረጋ ብላችሁ አጥኑ። ሕዝቅኤል መጽሐፍ ላይ ስዕል ሲሳል ታያላችሁ። በመቅደሱ ላይ የተደረጉ ነገሮችን ታያላችሁ። ጉዳዩ አምላክ አትሳል። እኛ ለምሳሌ የቅዱሳን ስዕላት ምንድን ናቸው? ለእኛ አናመልካቸው። እኛ ለቅዱሳን የጸጋ ስግደት ነው የምንሰግደው። ፕሮቴስታንቱ ግን ለእግዚአብሔር ሲሰግዳሉ። የምትሰግዱበት ቀንስ አለው። ስግደት የሚለውንም ቃል አጥኑ በመጽሐፍ ቅዱስ ላይ፣ እራሳችሁ የያዛችሁት መጽሐፍ ቅዱስ ላይ። ስለዚህ ከ724 እስከ 726 እስከ 728 ችግር ተፈጠረ። ከዛ በኋላ በ787 አባቶች ቀረቡና ወሰኑ በስዕል አድኖ ዙሪያ። ከዛ ሉተር መጣ። አንደኛ ሉተር መጥቶ ብዙ ነገር ነው ያበላሸው። በነገራችን ላይ ያው እንዳልኳችሁ የኢንዱስትሪ አብዮት ነው፣ materialist ነው። አንዱ ስዕል አድኖ ላይ እንትን አደረገ። የቀደሙት ከሉተር በፊት የነበሩት ስዕል አድኖ አሉ። በነገራችን ላይ ከአሜሪካ ሀገር ለብዙ ዘመናት ፕሮቴስታንት የነበርሽ ሰሞኑን የደወልሽልኝ እንደው ስምሽን ዘነጋው፣ ካለሽ ምልክት ስጪኝ። በአይኗ ሄዳ ያየችውን ትነግረናለች። ስዕል አድኖ ነበር አለ። ስዕል አድኖ። ስዕል አድኖ እኮ ብላችሁ ስታስቡ እኮ ይሄ ራሱ መጽሐፍ ቅዱስ ላይ ያለ የመስቀል ምልክት እኮ ምልክት ነው። Icon ተብሎ ኮርስ ይሰጣል። ምኑንም አታውቁም። አጥኑ ነው እያልን ያለ ነው። ስለዚህ በግልጽ አማርኛ ቤተ ክርስቲያን ምን ብላለች? በቃ አሁን አንዳንዶቻችሁ ለዛውም በጣም ሌላ ጽንፍ ትምህርት፣ እኛ መጽሐፍ ቅዱስ ብቻ ነው የምንቀበለው የምትሉ አላችሁ። እስቲ መጽሐፍ ቅዱስ ብቻ ነው የምንቀበለው ካላችሁ እስቲ መጽሐፍ ቅዱስ ማን ሰጣችሁ ብለን እንጠይቅ። እስቲ መጽሐፍ ቅዱስ ማን ሰጣችሁ? መጽሐፍ ቅዱስ ማን ሰጣችሁ? ከየት አገኛችሁት መጽሐፍ ቅዱስ? በነገራችን ላይ ስዕል አድኖ አንቀበልም ብላችሁ እስቲ የቀለሜን background አምጡት። የቀለሜን background፣ የቀለም ወርቅ አተንፍሱ አምጡት። የቀለሜን background ከጀርባ ታቦቱን ጌታ ተሰቅሎ ግን ስዕል አንቀበልም። እሺ፣ በሰንበት ትምህርት ቤት ፕሮቴስታንቱ ጋር Sunday school ወንጌል በስዕል ብላችሁ ታስተምሩ አይደለም? እሺ አልነበረም ካላችሁ፣ እኔን ካላመናችሁ፣ እሺ ወደ አራተኛው መቶ ክፍለ ዘመን እንሂድና የኔ ቲክቶክ ላይ ግባልኝ አንድ ሰው፣ የኔ ቲክቶክ ላይ ግባና አንድ ፈረንጅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ያስተዋውቃል። ግባና አውጣልኝ። እሺ ተው፣ ፈረንጅ ፕሮቴስታንት የሚያወራውን ስሙ። እኛን እሺ አትመኑ። በአራተኛው መቶ ክፍለ ዘመን እሺ እናሳያችሁ። እኔ ላይ ግቡና አንድ ፈረንጅ መጽሐፍ ቅዱስ ያወጣል። እሱን ቪዲዮ ክፈቱልኝ። በነገራችን ላይ ጣሊያን ሀገር ብትሄዱ የቀደሙ ቤተክርስቲያናቶችን ብታዩቸው በስዕል አድኖ አሉ። ወንጌል ነው ስዕል። በነገራችን ላይ በቤተ ክርስቲያን ውስጥ ቆም ብላችሁ ካሰባችሁ ከዘፍጥረት ጀምሮ ነው ስዕላት ያሉት። እኔ አንዳንድ የድሮ ለምሳሌ ጎንደር ደብረ ብርሃን ስላሴ ታስታውሳላችሁ አይደለ? ከዘፍጥረት ጀምሮ ወንጌል ነዋ፣ መጽሐፍ ቅዱስ ነዋ። እሺ አገኘው። እሺ ተምዬ ረጋ ብላችሁ አጥኑ። እሺ ይኸው እስኪ እኔን አትመኑኝ። Mute ነህ፣ እንደገና ጀምሮ። በነገራችን ላይ ቲክቶኬ ላይ የማስቀምጠውን መልሶች በጣም እዩ። ወደኋላ መልሰው።
This is a Bible. It's kind of an abbreviated version, though. It's in Ge'ez, the liturgical language of the Ethiopian Church. And
አቁመው፣ አቁመው፣ አቁመው።
But you can see right here.
እንደገና መልሰው፣ እንደገና መልሰው፣ እንደገና መልሰው፣ እንደገና መልሰው።
Introduced to Ethiopia in the 4th century when Syrian missionaries went there and they translated the Bible.
ቆይ አቁምልኝ፣ አቁምልኝ፣ አቁምልኝ። ዲያቆን ዳዊት መች ነው የሚለው ሰውየው? አንተ እንግሊዝኛ ጎበዝ ስለሆንክ።
አራተኛው ክፍለ ዘመን።
አራተኛው ክፍለ ዘመን ምንድን ነው? የአራተኛው ክፍለ ዘመን የያዘው ተመልከቱት።
This is a Bible. It's kind of an abbreviated version, though. It's in Ge'ez, the liturgical language of the Ethiopian Church. And there aren't many of these that have survived, but you can see right here, these have the Gospels and talk about Jesus. But what I acquired is new. Scrolls, also in Ge'ez. These are pretty cool right here. You can see the Ethiopian cross. These are about 6 feet long each. Now, these scrolls have a dual purpose: prayer, but also they were for healing and protection. Speaking of protection, I'm going to keep these around. I'm going to put them in that vault over there because I have some books with some pretty bad mojo, so I need something to balance them out. What do you think about that? Christianity was introduced to Ethiopia in the 4th century when Syrian missionaries went there and they translated the Bible into Ge'ez. And this is a Bible.
It's kind of an abbreviated version, though. It's in Ge'ez, the liturgical language of the Ethiopian church. And there aren't many of these that have survived.
እሺ በቃ mute አድርግልን።
See here, these have the Gospels and
ዲያቆን ዳዊት ንገርልን፣ አስተርጉምልን።
አዎ፣ ምናልባት ያው ፈረንጅ ስለሆነ የሚስተካከሉ ነገሮች አሉ። እንግዲህ ምንድን ነው የሚለው? በአራተኛው ክፍለ ዘመን እንግዲህ ክርስትና ከተስፋፋ በኋላ ኢትዮጵያ ውስጥ አንደኛው ይሄ መጽሐፍ እንደዚህ የመሳሰሉ መጽሐፍት አሉ። በጣም ደስ የሚሉ መጽሐፍት አላቸው። ብራና መጽሐፍት እንደዚህ የሚመስሉ። ከዚህ መሀል ደግሞ አንደኛው አስማት መጽሐፍት የምንለው አስማት ማለት magic ብለው ይተረጉሙታል፣ ግን ስሞች ማለት ነው። የተደበቁ ስሞች ለ healing የሚሆኑ የሚያገለግሉ አሉ ነው እንግዲህ ፈረንጆ የሚለው። ማስተካከያው ምንድን ነው? ያው የኛ ባህል የኛ አስተምህሮ ደግሞ ክርስትና ከመጽሐፍ ቅዱስ ጀምሮ ክርስትና ወደ ኢትዮጵያ እንደመጣ እኛ እንመሰክራለን እና ይሄንን እንግዲህ ዓለሙን እያስተማርነው ነው። ገና አልደረሰበትም ፈረንጁ። ግን በቅን ልብ እዚህ ጋር የሚያሳየን ምንድን ነው? እንግዲህ ተመልከቱ፣ ይሄንን የሚመስል ነገር አለ ነው። ይሄ I think it is ብፁዓን ያሱ መዝሙር መሰለኝ፣ እንግዲህ መዝሙረ ዳዊት መኖቶም ይላል፣ መዝሙረ ዳዊት መሰለኝ።
በነገራችን ላይ ሰውየው በጣም ብዙ የኛ የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍቶች አሉት። በጣም ብዙ፣ ግቡና እዩ። ምን ልላችሁ ነው? በአራተኛው መቶ ክፍለ ዘመን በግልጽ የነበረ እውነት ነው። ከዛ በተረፈ መጽሐፍ ቅዱስ ማን ሰጠቻችሁ ነው። ቤተ ክርስቲያን ያላትን እውነት እወቁ ነው እኛ እያልን ያለነው። Thank you ዲያቆን። ይኸው በነገራችን ላይ ቃለ ሕይወትም ላይ አለ።
Ethiopian
በነገራችን ላይ መስቀል ማለት ነው።
6 feet long each. Now, these scrolls have a dual purpose: prayer, but also they were for healing and protection.
እሺ
Speaking of protection, I'm going to keep these around. I'm going to put them in that vault over there.
እሺ፣ በ400 ክፍለ ዘመን ላይ መጽሐፍ ቅዱስ አለ። እሺ። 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 ስለዚህ ስዕል አድኖ የነበረ ነገር ነው። ሉቃስ አልሳላትም፣ ዮሐንስ አልሳለውም የምትሉ ከሆነ እንትን አድርጉ። ከዛ በተረፈ ግን እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልከው ስላሴን ነው። አሁን somebody ዛሬ ምን አለኝ? እኔ ስላሴን አልቀበልም አለ። እሺ ምንድን ነው የምትቀበለው? አብ ወልድ መንፈስ ቅዱስን። ልሳንስ ትቀበላለህ አልኩት። ለምንድን ነው ስላሴን የማትቀበለው? ስላሴ የሚለው ቃል ስለማይገባኝ ነው አለ። የግዕዝ ቃል ነው። የግዕዝ ቃል ነው። ልሳንስ የግዕዝ ቃል ነው። ታዲያ ልሳንን ለምን ተቀበልክ? ልሳንም ቋንቋ ማለት ነው። እና ይሄ ነው። ምናልባት ዲያቆን ዳዊት ስለ ስዕል አድኖ ማስረጃም ጉግል ላይ እንትን አድርጎ የተወሰነ ነገር ይጨምርላችሁና አሁንም ጥያቄ እንጠይቃለን። እንግዲህ እነዚህ ፈረንጆች ይዘው ወጥተው ዘርፈው ወጥተው የምዕራባውያን ምንም አጀንዳ ቢሆን በአራተኛው መቶ ክፍለ ዘመን መጽሐፍ ቅዱስ ስዕል አድኖ አብሮ እንዳለ ለማሳየት ነው ያስቀመጥኩላችሁ ማለት ነው። አስማት የቤተክርስቲያን ትምህርት አይደለም። ምክንያቱም ፍትሐ ነገሥት ላይ በግልጽ የተቀመጠ ነገር ነው። እወቋት እች ቅድስት ቤተክርስቲያን። መቼም ከሙሴ ጋር አስማተኞች እኮ ነበሩ አይደለ? አብረው እዛ ግብፅ አስማቶች ግን እግዚአብሔር አይደሉም። ግን ቤተክርስቲያኒቱ የአስማትን እንደምትደግፍ አድርጋችሁ የምትደሰኩሩ በፍጹም የቤተክርስቲያን ትምህርት አይደለም።
እና እወቁ። አንዳንዶች በዚህ ዙሪያ ሀሳብ ስጠን ስላሉ ቀጥል ዲያቆን ዳዊት።
አዎ፣ ምንድነው እንግዲህ ብዙ ጊዜ አባ ገሪማ Gospels፣ አባ ገሪማ Gospels የሚል እንሰማለን። By the way, this is public domain፣ ሁላችንም ገብተን ልናገኘው እንችላለን። The shelf number is AG 002። ይሄ አባ ገሪማ 2 የሚባለው ነው። በ Aksumite ጊዜ discovered የሆነ ለብዙ ዓመታት በሰፊው ሌላ ጊዜ እንማማርበታለን። አሁን ግን እንድናየው ምንድነው በአክሱም ጊዜ ከስድስተኛው ክፍለ ዘመን በፊት የተጻፈ መሆኑ ነው። እና as early as third century ሊሆንም ይችላል የሚል ጥናት አለ። Carbon dating ኡ from third to sixth century ነው የሚለው። እና እዚህ ጋር እንግዲህ ስዕል እናገኛለን ማለት ነው within the manuscripts as early as from third to sixth century። በጣም የሚገርመው ነገር these are called canon tables። ዛሬ ለምሳሌ ማቴዎስ ጥቅስ ላይ ያለው ማርቆስ፣ ሉቃስ፣ ዮሐንስ ላይ ሀሳቦቹ ወይም ድርጊቶቹ ሊገናኝ ይችላል። ያንን በጉግል እናገኘዋለን ዛሬ ላይ ማለት ነው። ድሮ ግን አባቶቻችን እንደዚህ አይነት table አድርገው ማቴዎስ 1 ላይ የተጻፈው እዚህም ይገኛል፣ እዚህም ይገኛል፣ እዚህም ይገኛል እያሉ በዚህ መንገድ አስቀምጠውት ነበረ። እና ዋናው እንግዲህ ከዚህ የምናየው ምንድን ነው? How decorative it is and ስዕል እንዳለው as early as the sixth century, third to sixth century እንዲህ የመሳሰሉ imagine እንግዲህ ነበሩ። እና እንደው ሁላችንም look how beautiful it looks, by the way። ይህንን አንዳንድ ሰዎች አይተውትም እንዳሉት ታውቃላችሁ። ይሄ ስዕልማ it's too sophisticated እና ኢትዮጵያውያን ለውጭ ዓለም ሰጥተውት ውጭ ዓለም ስዕሉን አድርጎላቸው ነው የተመለሰው የሚል አይነት conclusion ይመጣል። ለምን ሲባሉ it's too sophisticated ለኢትዮጵያውያን። እንግዲህ ፈረንጅ ሲያጠና አንዳንድ ጊዜ እንደዚህ እያደረገ እያበላሸ ነው የሚሄደው። እና ለማንኛውም እንትኑን ብናየው በጣም በጣም ግሩም የሆነ ጽሁፍ ነው። ይሄ by the way paleography ይባላል። ፊደሎችን በማጥናት you can see how old they are. Look at like the letters, you can tell በጣም old እንደሆኑ እንደዚህ የመሳሰሉ ፊደሎች። አሁን ግን ብንመለከተው ግን እንደዚህ በጣም circle angular መሆኑ የድሮ ምልክት ነው። እና እነዚህ እነ እ በጣም እንትን ናቸው። እና anyway ይሄ የሚያሳየን the earliest manuscript, the earliest fully illuminated gospels in the world፣ ኢትዮጵያ ውስጥ አይደለም፣ in the world፣ አባ ገሪማ Gospels። እና ይሄም አለ ለማለት ነው። Mute ላይ ነህ።
ዮኒ ቁጭ ብለህ ተማር፣ ዮናስ ቁጭ ብለህ ተማር። እሺ። ስለዚህ የነበረ አዲስ ነገር አይደለም ስዕል አድኖ። ከዛ በተረፈ ውክልና አጥኑ፣ በደንብ አጥኑ እና ቤተ ክርስቲያንን በክፉ ባታነሷት ጥሩ ነው። በክፉ ባታነሷት። ከዛ በተረፈ ነበርኩ የሚለውን ትምህርት ነው እኛ አሁን እየተናገርን ያለ ነው። ስለዚህ ስለ ስዕል አድኖ አንዳንዶች ስለጠየቃችሁን አጥኑ፣ የሚጠቅማችሁን ነገር ነው እያስቀመጥንላችሁ ያለ ነው ማለት ነው። ስለዚህ ቤተ ክርስቲያን በፍጹም ከአስማት፣ ከመተት፣ ከሞራ ገላጭ፣ ከደጋሚ ጋር ህብረት የላትም። እነዚህ ማለት እነ ሚስጥረ ማለት ናቸው። ይህን የሚያደርጉት አስቀድሰው አያውቁም። በነገራችን ላይ የጥፋት መጽሐፍ አንብበው ማለት ነው። ቤተ ክርስቲያን ግን በፍጹም በውስጡ አታገኙም። እሺ አስቻለው።
እሺ፣ አቤኔዘር ትገባለህ። እሺ፣ ጤና ይስጥልኝ። እሺ፣ አስቻለው ድምፅ የለም።
Okay፣ ይሰማል።
እሺ፣ ከየት ቤተ እምነት ነው?
እኔ የኦርቶዶክስ ነኝ።
ኦርቶዶክስ ነኝ። እሺ፣ እስቲ በቪዲዮ እኔ
አይ፣ ጨለማ ነው አሁን፣ ለዛ ነው light የለም።
Light የለም።
አዎ።
እስቲ አጠገብ ያለው ሞባይል ያብራና እኔ
እንዴ፣ ቪዲዮ ምን ያደርግልሃል?
እሺ፣ ኦርቶዶክስ የት ደብር ነህ?
ምን አንዴ ደብር መናገር ግዴታ ነው?
እሺ፣ እንግዲህ ያው ፍራሽ አዳሽ ነው ማለት ነው። ፍራሽ አትፈር የለም እኮ በቃ። አዎ፣ ጎበዝ ጎበዝ። ማርከሻው ስዕል አትሳሉ ማለት ክርስቶስን አትስበኩ እንደማለት ነው። ጎበዝ። እሺ፣ ይኸውላችሁ እንግዲህ ተመልከቱ። እንግዲህ ከገባ በኋላ ኦርቶዶክስ ነኝ፣ ቪዲዮ አይከፍትም እንዴ። በጭሮ ደግሞ አንድ ሰውዬ መጥቶላችኋል። እሺ። ገዛኝ ከፈለ ከየት ነው? ቢኒ አንድ ሀሳብ ልስጥ። ከየት ነው? ያው እኔ ጋ እኮ ትፈተሻላችሁ። ችግሩ ይኸውላችሁ ኦርቶዶክስ ነኝ ብሎ ሲዋሽ በቪዲዮ ከገባ እናስገባዋለን። አስቹ እስኪ አስቹን check አድርጉልኝ። ቶሎ በሉ ቶሎ በሉ። እኔ እኮ እዚህ ላይ ቁጭ ያላችሁ እንዴት check እንደማታደርጉልኝ። እንዳዝነው ከየት ነው? ፍራሽ አዳሽ ነው። አየህ ነቃው እኮ አየህ፣ እኔ እንደዚህ ሺዎቹን ስለምነዳ አውቃቸዋለሁ። ለምን ትዋሻላችሁ? እሺ ቶሎ በል። ቪዲዮ አለው፣ ቪዲዮ አለው፣ ቪዲዮ አለው። ታድሶ አትበል፣ ፍራሽ አዳሽ ነው በለኝ።
ፍራሽ አዳሽ ነው ቢኒ።
ቪዲዮ አለው?
አለው፣ ብዙ ቪዲዮ አለው። ፍራሽ አዳሽ ነው።
ፎቶ አለው፣ ፎቶ አለው፣ ፎቶ።
አለው። ለእንትን በለው እና እናውጠው።
አዎ አንድ ፎቶ አምጣ እንጂ ትውልድ የው ውሸታም መሆኑን ማለት ነው። ኦርቶዶክስ ነኝ ብሎ አይደል አሁን የነበረው እዚህ በቃ እንደዚህ ነው። ግልጥ እኮ ስታደርገው አንደኛ ይጸጽተዋል። መያ አሁን እኮ ተያያዘ ማለት ነው። እዚህ ጋር ኦርቶዶክስ ነኝ ብሎ ነው አይደል የገባው። ቪዲዮ ክፈት። እኔ ደግሞ ያው እንትን አደርጋለሁ ለያለሁ ታውቃላችሁ ስለምለያቸው ከዛ በኋላ አምጣ ኦርቶዶክስ ነኝ፣ እሺ በቪዲዮ ተገለጥ፣ እሺ በባትሪ እሺ። እኔ ኧረ ቀድሜ እኔ እኮ አስረክቤያለሁ። ለዛውም አንዱን መኪና ይስጡኝ እንዴ አብይ ከሰጣቸው 9 መኪና አንዱን ልቀበል እንዴ ይገባኛል ብዬ ልመለስና እዛ ጋር መጥቼ ማለት ልከራከር በፍርድ ቤት ኢትዮጵያ ልመለስና ቀውጢ ላድርገው እንዴ? እኔ እኮ እንዴት እንደሚያብዱብኝ እኮ ዲያቆን ዳዊት ይኸው እንደዚህ ግልጥ ስለማረጋቸው ይኸው አበደ። አሁን ይኸኛው አበደ።
እኔ ዛሬ ገና ነው እንደዚህ comment focus አድርጌ ያነበብኩት። በጣም ይገርማል። እንደዚህ አልመሰለኝም። ይህን ያክል ጥላቻ። Wow! ስራ እየሰራ ነው ማለት ነው።
ታዲያ
እግዚአብሔር ይመስገን። ኦ ዮናስን ካወቀው።
አይ ዮናስ ዝም ብሎ ነው፣ ዝም ብሎ እኮ ነው ዮናስ፣ ቁመት ብቻ ነው። እሺ ፍራሽ ያዳሽ። እሺ አንድ ክፈት ዝም ብለህ። ይሄ ነው እንግዲህ ይኸውላችሁ፣ አሁን ኦርቶዶክስ ነበርኩ ስላላያችሁትም ያሰግድ ቡችላ፣ ያሰግድ ቡችላ። ይኸው በውሸት የሚከብረ እግዚአብሔር አለ። ይኸው ኦርቶዶክስ ነበርኩ ትላለህ። ውሸታ ውሸታ ዋ ትለኛለህ ደግሞ እንዴ? ምንም አሰግድን ይዘከውና እዚህ እውነት እሱ ኦርቶዶክስን ካወቀ አሰግድ። ይሄ ነው አይውላችሁ፣ ጩልል
በደንብ ይዩት እንግዲህ አጭበርባሪ።
አጭበርባሪ አጭበርባሪ። አሁን ትገባለህ፣ አሁን ትገባለህ። እዚሁ ቆይ፣ በቪዲዮ አድርግልኝ። ወደዚህ አምጣው፣ አምጣው፣ አምጣው። በቃ እና ወደ ጠጋ አድርገው፣ ጠጋ mute አድርገው እና ጠጋ አድርገው። በቃ ማለት pause አድርገው እና ቁጭ በል በቃ። አሁን ዝም ብለህ ና ግባ፣ አሁን ና ግባ፣ ና ግባ። ንስሐ መግባት አለብህ። ይሄ ነው አየህ፣ አንዱ የንስሐ ፍሬ ንስሐ መግባት አለባችሁ የሚባለው ይሄ ነው። ይህን ትምህርት ነው። አያው ማን ነው ንስሐ የሚያስገባው? ዋሸክ ናግባሽ ማነው ስሙ? አስቻለው ናግባ፣ ና ቶሎ ግባ። እጅ ከፍንጅ ነው። እንደዚህ እኮ ነው። እናንተ ነቃ ብላችሁ እንዲህ እንድትይዙልኝ ነው የምፈልገው። ግን መብት እኮ ነው። እኔ ለምሳሌ ላለፉት 20 ምናምን ዓመት በፕሮቴስታንቱ ዓለም ውስጥ ነበርኩኝ። በፕሮቴስታንቱ ውስጥ የወጣሁበት ነገር 1 2 3 4 ብዬ አስቀምጣለሁ። አለቀ። አሁንስ ኦርቶዶክስ ተዋሕዶ ምንድን ነኝ? ምዕመን መምህር ነኝ አይደለሁም። ከፕሮቴስታንት ግን ጥዬ የወጣሁትን አስተሳሰብ ስለማውቀው እሞግታለሁ። በምን ፕሮቴስታንት ውስጥ እሺ፣ ይኸውን አግባ። በቃ ንስሐ መግባት አለብህ። በሚሊኒየም አዳራሽ ብለህ ለጥፈህ ኦርቶዶክስ
ሚሊኒየም አዳራሽ ብለህ ለጥፈህ ኦርቶዶክስ
እሺ፣ ውሸት ኃጢአት አይደለም? አስቼ ውሸት ኃጢአት አይደለም? አስቼ
ምንድን ነው? ትልቅ ሰው አይደለ እንዴ የምትሳደበው?
ውሸት ኃጢአት አይደለም? ውሸት ኃጢአት አይደለም? ይኸው ውሸት ኃጢአት አይደለም? በል ሂድ ተኛ ቶሎ በል። ለሚሊኒየም አዳራሽ ተዘጋጅ። በቃ በቃ ዞር አድርገው። እሺ ሌላም ነበርኩ የምትል ያው ምንም አይጸልይም። ዝም ብሎ በቃ ሲዞር ጥምቀት ላይ ሎሚ ይዞ የሚዞር ነው። ትገባለህ። የዮናስ ቪዲዮ አለው እንዴ? የዮናስ ቪዲዮ አለው። የዮናስ ቪዲዮ አለው።
ዮናስ ተስፋዬ ነው። ዮናስ ተስፋዬ 58 የሚለው
አይደለም፣
እሱ ኦርቶዶክስ ነው ብዬ
የትዝታው
ዮናስ ቡችላ ነው እሱ።
ደቂቀ ትዝታው።
አዎ እሺ። አሁን አንዴ ሳብኳት ደግሞ አለች። ማነች? እስኪ እሷን ደግሞ አምጣለች። አሁን ብን ላረጋቸው ነው። እሺ ገዛኝ ከየት ነው? ከዛኝን check አድርጉልኝ። እሺ ስላላወቅኩ ነው። እሺ አመለጠችኝ። ያችኛው confidence ይኑራችሁ በነገራችን ላይ እሺ አያችሁ፣ confidence ይኑራችሁ። አሁን እኔ ካስቼ የሚባለው ጋር ምንድን ነው የምናወራው? ምንም የማያውቅ ልጅ ነው። ምንም የማያውቅ በሚሊኒየም አዳራሽ፣ ያው ሚሊኒየም አዳራሽ ነግራችኋለሁ አለ አመቱን ሙሉ ፕሮቴስታንት የሆነ ሰው ኮንፈረንስ እንዲያዘጋጅበት በመንግስት ተፈቅዷል። በቃ ዝፈንበት፣ ስበክበት፣ አውራበት፣ ተሳደብበት ተብሎ ማለት ነው። እሺ ገዛኝ ፍራሽ አዳሽ ነው። ኧረ ተው ከጎላ ሚካኤል ብሎ እስኪ check አድርጉልኝ። እሺ አቶ ቢንያም ግን እጣ ፈንታ እንደ ይሁዳ ባይሆን ደስ ይለኝ ነበረ። ማለትም ራስን ባታጠፋ ማለቴ ነው። እሴ የምቲ ማነህ? እሴ የምቲን አገባ ጎሽ። እሺ እንትናን እምቢ ያላችሁ ፕሮግራሙ ፈልጉት ያልኳችሁ። እሺ ኤምቲን አውጡልኝ። ኤምቲን ደግሞ ሲያውጡልኝ ኤምቲን capital MT። እሺ ኦርቶዶክስ ነበርኩ የሚል ሌላ። እሺ ከአክሱም ነኝ ማን ነው? እሺ ኤምቲ ነው። እሺ ኤምቲ እሺ መዝሙር ነው የሚወደው ማለት ነው። እሺ ጠጋ አድርገው ኤምቲ ያውና ገባ። እሺ ዞር ዞር አድርገው። እሺ መርከብ ይወዳል ማለት ነው። እሺ ኤምቲ once saved always saved። እሺ ለዚህ ነው ኃጢአት የማይሆንበት። እሺ ይሄንማ ብትገዛ ጥሩ ነው። ሄድ ኤምቲ አሁን ትገባለህ። እሺ ኤምቲ ሶላቱ አጭበርባሪ ማለት ነው በነገራችን ላይ። እሺ አሁን ኤምቲን አግባ። ይኸው ና ግባ። እስኪ አንተ እውነት አንተ ፕሮቴስታንት የስህተት ትምህርት ቦታ አይደለም ካልክ ና ግባ። አሁን ከኔ ጋር አስገቡኝ። ታድሶ ነኝ። ታድሶ አይደለም ፍራሽ አዳሽ ነኝ ብለህ ጻፍ። አስቻለው ፍራሽ አዳሽ ነኝ ብለህ ጻፍ። በመጀመሪያ አስገቡኝ ፍራሽ አዳሽ ነኝ ብለህ የምን ታድሶ? ከዛ አስገባዋለሁ። እሺ ኤምቲ በቃው በቃው ኤምቲ። እሺ ኤምቲ አሁን መግባት ትችላለህ። ይኸው ጽፎ አላስቻለው። ጻፏ ፍራሽ አዳሽ ነኝ ብለህ ጻፍ እና ትገባለህ። ከዛ በስነ ስርዓት እንወያያለን ማለት ነው። ኤምቲ ብን ብሎ ጠፋ አይደለም? እሺ። እሺ። ይኸው አሁን እኮ አስገብቻለሁ። አስቻለው። እሺ። እሺ፣ እውነት አርነት ያወጣል። ትገባለህ? ሚስተር ዋይቲ እሺ፣ ከትግራይ እሺ፣ እሺ። ሪፖርት ስላለ ቶሎ ቶሎ ብላችሁ share share አድርጉ። ቶሎ በሉ። እሺ ሚስተር ዋይቲ ጤና ይስጥልን። ሚስተር ዋይቲ አይሰማም፣ አይሰማም። ለሪፖርት ነው። እሺ። እሺ፣ አቤኔዘርን እስኪ ያስገባው። አቤኔዘርን አግባው። እኔ እኮ ጥያቄ ነው የጠየቅኩ ያለሁት። እሺ አቤኔዘር ገብቷል። ጤና ይስጥልን አቤኔዘር፣ ጤና ይስጥልን።
ሰላም ላንተ ቢኒ።
ከየት ቤተ እምነት ነው?
ፕሮቴስታንት ነው።
እሺ ኦርቶዶክስ ነበርክ?
አይ አልነበርኩም። ለዛ ነው ላልገባ ዝም እያልኩ የነበረው።
እንዴ ከታች እኮ በጣም እየጻፍክ ነው አይደለም?
ያው የገባኝን ነው እንጂ ማንንም አልነካውም።
እሺ ፕሮቴስታንት የት ቤተ እምነት ነህ?
ቤዛ ኢንተርናሽናል።
ጋሽ ቤተ ጋ።
አዎ።
እሺ ድሮ ኦርቶዶክስ ነበርክ ማለት ነው። ልግለጥ?
አይ አይደለሁም።
እሺ ቪዲዮ ክፈት። ቤዛ ኢንተርናሽናል Assembly እያለ ነበርክ አንተ? ጋሽ ቤተ
አይ አይደለሁም። በቅርቡ ነው የገባሁት።
ከየት ገባክ?
ከፓስተር አማረ ጋር።
እሺ በጸጋ ብቻ። እሺ ከአማረ በፊት የት ነበር? ከአማረ የከፈተው የዛሬ 12 ዓመት ነው። ከአማረ በፊት የት ነበር?
ከዛ በፊት መካነ ኢየሱስ ነበርኩ።
እሺ መካነ ኢየሱስ የት ነበርክ?
ሆሳና።
ሆሳና
አዎ።
ከተማው ላይ?
አዎ፣ መግቢያው ላይ አለ።
መግቢያው ላይ ያለው። እሺ በጣም ጥሩ። ድነት በእምነት ብቻ ነው ብለህ እንግዲህ ተጓዥ ካሜራ ነህ። እንግዲህ በእምነት ብቻ እሺ፣ አማረ በጸጋ ብቻ ነው አሜ የሚያስተምረው። አሜ ጋር ለዛው መባ አስራት አይሰበሰብም ታውቃለህ አይደለ?
አይሰበሰቡም።
አይ
እና ሞቅ ያለ ነው እንትን የሚለው። እሺ አማረን አውቀዋለሁ። ንብረቱ ተመለሰ እንዴ? ሌባ የዘረፈው ዘበኛው ይዞበት ሄዱ። አይ አጠገባችሁ ጓደኛዬ ነው አማረ በነገራችን ላይ እና ያው ያውቃችኋለሁ።
እሱ
እሺ ቤዛ International Church ስንት ዓመት ሆነ?
ጠይቀው፣ እሱ ደውልና
እ?
ከቻልክ ደውልና ጠይቀው።
አይደለም እሱንማ ችግር የለም። አማራ ወዳጄ ነው። የደብረ የሆነ ተዘረፈ መርዳት ያለብንን በጊዜው ረድተነዋል። የዛሬ 3 ዓመት አካባቢ። እሺ ቤዛ International Church ነው። እሺ ድነት በእምነት ብቻ ብለህ ነው የምታምነው አደለ አቤኔዘር?
አዎ።
እሺ ድነት በእምነት ብቻ ነው ብለህ የምታምነው አይደል?
አዎ።
መጽሐፍ ቅዱሳዊ በእምነት ብቻ የሚል መጽሐፍ ቅዱሳዊ ማስረጃ አሳየን። መጽሐፍ ቅዱስ ብቻ ነው አይደል የምታምነው?
አዎ።
መጽሐፍ ቅዱሳዊ ማስረጃ አሳየን። አይ አቤኔዘር ከታይ
ሮሜ መጽሐፍ ምዕራፍ 3።
እሺ ሮሜ መጽሐፍ ምዕራፍ 3 እሺ አውጣ። እሺ የት ሄድክ? ና ና ውጣ፣ ለሪፖርት አትሂድ። ና አቤኔዘር
No, no, no፣ ስለሆነ ነው።
እሺ ምዕራፍ 3 እሺ ቁጥር ስንት?
ይሰማል
ኧረ ና። አዎ።
አይ Bible አንድ መጽሐፍ ስለሆነ የምጠቀመው ከስልኬ ላይ።
እሺ ምዕራፍ 3 ቁጥር ስንት?
ቁጥር 10 ጀምሮ እስከ 3 ነው፣ ግን ሰፊ ሀሳብ።
አይ ምንም እኔ አሁን በእምነት ብቻ የሚል ጥቅስ አሳየኝ ነው ያልኩ። ሰፊ ሀሳብ ሳይሆን በእምነት ብቻ።
እኮ
አሁን እዚህ ሮሜ ምዕራፍ 3 ቁጥር 10 የሚለው እንዲህ ተብሎ እንደተጻፈ ወዴት ሄደ? ጻድቅ የለም አንድስ እንኳን፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነትን የሚያደርግ የለም አንድስ እንኳን የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል። የእባብ መርዝም ከከንፈሮቻቸው በታች አለ። አፋቸውም እርግማንን መራራነት ሞልቶባቸዋል። እግሮቻቸውም ደም ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ላይ ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም። አፍም ሁሉ ይዘጋ ዘንድ። ወንድም አለም ደህና ነህ አይደለ?
ቀጥል። ምላስም ሁሉ እሱ ነው ዋናው ሀሳብ።
እሺ እሱ ነው። እሺ አፍም ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች የሆኑ ዘንድ ሕግ የሚናገረው ሁሉ ከሕግ በታችም ላሉ እንዲናገር እናውቃለን። ይህም የሕግ ስራን በመስራት ሥጋ የለበሰው ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነው ኢየሱስ ክርስቶስን በማመን የሚገኝ የእግዚአብሔር ጽድቅ ነው ብቻ ይላል።
በቃ።
ብቻ ይላል። አሁን በነገራችን ላይ የሕግ ስራ ማለት ምን ማለት ነው? የሕግ ስራ ማለት
ያው በብሉይ ኪዳን እግዚአብሔር ሕዝብን ወደሱ ለማቅረብ ብሎ ለሰው ልጆች የሰጠው የአስርቱ ትእዛዛትን ጨምሮ ሌሎቹ 600 ምናምን ትእዛዛትን include የሚያደርግ ነው የሕግ ስርዓት ሰዎቹን ወደ እግዚአብሔር ለማቅረብ።
ሕግ ተሽሯል ብለህ ታምናለህ? ሕግ ተሽሯል ብለህ ታምናለህ? ሕግ ተሽሯል ብለህ ታምናለህ?
ሕግ አልተሻረም፣ ተፈጽሟል።
ተፈጽሟል።
አዎ።
እሺ ወንድም አለም በመጀመሪያ ሙሉ አውዱን አንብበውና ሙሉ አብዱን እንቀጥል ብቻ ሳይሆን ዝም ብለን በቃ ከስንት እንጀምር መሰለ? ቁጥር 28 ላይ እንምጣ። እሺ ሰው ይኸውልህ በደንብ ስማ።
እም፣ እም፣
ይኸውልህ የትኛው ሕግ ስለ ግርዘት ነው የሚያወራው? ሕግን ደግሞ እንዴት እንደሚያወራው እምነትን እንደሚያወራ በደንብ ስማ።
እም፣
ሰው ቁጥር 28 ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና በእምነት ብቻ አይልም።
እም። እውነት ነው።
ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎ፣ የተገረዝን ስለ እምነት ያልተገረዝንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እዚህ ጋር በደንብ ስማ። እንግዲህ ሕግን በእምነት እንሽራለንን?
እም፣
ምንን? ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ።
እም።
ምን ትላለህ? በእምነት ብቻ የሚል ጥቅስ አመጣ። ሕግን ለዛው እናጸናለን ብሎ እርፍ አለለ።
እውነት ነው። የትኛውን ህግ ነው?
እኔ ነገርኩ እኮ አንተ እኮ ነህ። አሁን በእምነት ብቻ አምጣልኝ ስል አሁን እውነት ነው ትለኛለህ። በእምነት ብቻ የሚል ጥቅስ አለ አሁን እዚህ ውስጥ?
ያው በእምነት እኮ ነገር እኮ አሁን በህግ ስራ ማንም ሰው በእግዚአብሔር ፊት መጽደቅ አይችልም፣ ሰው ሁሉ ኃጢአተኛ ነው፣ በሰው ልጅ ሁሉ አፍ ይዘጋል እና በማመን
እሺ ኦርቶዶክስ ተዋሕዶ ነበር? አንተ ኦርቶዶክስ ተዋሕዶ ወይ ኦርቶዶክስ ተዋሕዶ ነበርክ?
አልነበርኩም ቢኒ፣ እኔ ከአያቴ ጀምሮ
ኦርቶዶክስ ተዋሕዶ ቤተክርስቲያን በግርዛት ድነት ይገኛል ብላ ታስተምራለች?
እውነት ለመናገር ትምህርቷን ያው ልክ እንደዚህ እናንተ ስታስተምሩ እሰማለሁ እንጂ።
እኔ አሁን የአንተን ትምህርት ነው አውጣልኝ የምልህ። የአንተ ትምህርት ስህተት ነው የምለው ድነት በእምነት ብቻ ይገኛል አይልም። እሺ በእምነት ብቻ ይገኛል አይልም። አሁን ባነሳው በእምነት ብቻ የሚል ጥቅስ አምጣልኝ ነው ስለ ሮሜ 3 አልከኝ። ሮሜ 3 ደግሞ ሙሉን አንብብ። ሮሜ ምዕራፍ 1 ጀምረህ ረጋ ብለህ አንብብ። የህግ ስራ ሲል የትኛውን ነው የህግ ስራ? ተሻረ ሲል የትኛውን ነው ተሻረ? አጸና ሲል የትኛውን ነው? ተፈጸመ ሲል የትኛውን ነው? ህግ ብሎ የሚያወራው በሮሜ መጽሐፍና የትኛውን ነው? የዕብራውያን መጽሐፍ ደግሞ በሰከነ ነገር ስታጠና ስለ መስዋዕትነት ሲናገር የትኛውን ነው? ተሻረ ሲባል የኮርማዎችን፣ ግርዛት ሲል እዚህ ጋር ህግ ግርዘትን። ስለዚህ ይሄንን ነው እየተናገረ ያለው ሐዋርያ ቅዱስ ጳውሎስ። አሁን የመጨረሻ እድል እሰጣለሁ። በእምነት ብቻ የሚል አንድ ጥቅስ አውጣና ሌላ እድል ልስጥህ።
እሺ ቢኒ፣ ያው ይኸውልህ platform ኡን የምንጠቀመው ለመማማር እስከሆነ ድረስ አንተም ያለህን ሀሳብ ስሰማ እኔም ያለኝን ልሰማ ይገባል።
ሌላ ጥቅስ እዚህ ጋር እኮ
እ እ
ሙለታ መግባት ትችላለህ። ይኸውልህ በአጭር አማርኛ እኮ ነገርንህ። አሁን አምጣ ነው ያልኩህ። ሌላ እድል የለም በእምነት ብቻ።
እኮ አመጣሁልህ እኮ ማንም ሰው በህግ ስራ አይጸድቅም ካለ በምን ይጸድቃል ሲል በእምነት፣ ይህም እምነት ደግሞ ክርስቶስ ኢየሱስን በማመን አላለም?
እኛ ይኸውልህ በማመን ማለት በእምነት ብቻ ማለት አይደለም። መካነ ኢየሱስ የምታውቅ ከሆነ
እንዴ በማመን ካለ እኮ ይኸውልህ አሁን በእምነት ካለ በኋላ የክርስትና ህይወት ደግሞ የሚባል አለ። የምትኖረው ኑሮ እኮ አለ።
ስማ፣ ቆይ ቆይ
ህጉ በልባችን ተጽፎልናል። አሁን ያ በቃል በፊደል የሆነው ህግ ሳይሆን ወይም ደግሞ በመላእክቱ በኩል በተራራው ላይ የተሰጠው ህግ ሳይሆን በልባችን ላይ የተጻፈ ህግ አለ።
ወንድሜ ይኸውልህ ወንድም አለ
እግዚአብሔር አምላክህን ውደድ።
ይኸውልህ አሁን ቆይ ቆይ፣ ይኸውልህ እኛ ወደ ሌላ አትሂድ። አሁን እየጠየቅን ያለ ነው። ለምሳሌ ጥምቀት የኃጢአት ስርየት ያስገኛል ብለህ ታምናለህ? እኛ እንግዲህ ይኸውልህ የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት እኔ አሁን መናፍቅ ነበርኩ አይደለም። መናፍቅ በእምነት ብቻ ብሎ ነው የሚያስተምረው። በእምነት ብቻ የሚል ትምህርት መጽሐፍ ቅዱሳዊ አይደለም። በምን? በእምነት፣ በጥምቀት፣ ስጋና ደሙን በመውሰድ፣ በቅዱስ ሜሮን በመታተም፣ በመልካም ስራ ድነትን ትፈጽማለህ። ድነት አሁን አንተ once saved always saved ነው የምትለው። ድነት አይጠፋም ብለህ ነው የምታምነው?
ድነት አዎ አይጠፋም። ድነት
ቆይ በቃ ያዝልኝ። አሁን እንግዲህ እሺ፣ አሁን ጥምቀት የኃጢአት ስርየት ያስገኛል ብለህ ታምናለህ?
በፊትም ኃጢአት በምንም አይጸዳም፣ ለዘላለምም በምንም አይጸዳም። በደም ብቻ ነው የሚጸዳው። በብሉይ ኪዳንም እንዳየነው ደም ብቻ ነው። እግዚአብሔር አንድ ያስቀመጠው pattern አለ። ደም ሳይፈስ ስርየት የለም ብሏል። ስለዚህ በንስሐ ብዛት የሆኑ ነገሮች በማድረግ ብዛት ኃጢአት ሊጸዳ አይችልም ብዬ አምናለሁ።
ቆይ ቆይ፣ ይኸውልህ እኔ አሁን ይኸውልህ
ምክንያቱም ሕጉን የሚሰጠው እግዚአብሔር ስለሆነ።
አቤኔዘር፣ አሁን እኔ እየጠየቅኩ ኤምቲ ጎበዝ እያለ መጣ ማለት ነው። ጥምቀት የኃጢአት ስርየት ያስገኛል።
አይ እኔ comment አላይም ቢኒ፣ እኔ ለመማማር እንጂ ለመሰዳደብም ለማበሻሸቅም።
ቆይ ቆይ፣ no, no፣ እየጠየቅኩ ያለሁት ይኸውልህ፣ አሁን ይኸውልህ በእምነት ይኸውልህ በእምነት ብቻ የሚል ጥቅስ የለም፣ አላገኘህም ማለት ነው። አሁን ቀጠልኩና እኛ የምናምነው በእምነት በጥምቀት ብለን ነው የምናምነው። ጥምቀት የኃጢአት ስርየት አያስገኝም ብለሃል አይደለ?
ጥምቀት የኃጢአት ስርየት አያስገኝም፣ ደግሜ እላለሁ።
በቃ
ከክርስቶስ ደም ውጪ ኃጢአትን ሊያስተሰርይ የሚችል ምንም ነገር የለም።
ቆይ ቆይ፣ በቃ ይኸው በቃ ረጋ ብለህ አንብብ። ይኸው ሐዋርያት ሥራ ምዕራፍ 2 ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። በደም ነው ተጠመቁ እያለ ያለው።
እኮ ያ እኮ አንድ ጊዜ የሰው ልጆች አንድ ጊዜ ከነበሩበት ከጨለማ ዓለም በጥምቀት በኩል ወደ እግዚአብሔር የሚተባበሩበት መንገድ እንጂ ሁል ጊዜ ጥምቀት በተጠመቅን ቁጥር ኃጢአታችን ይቅር ይባላል ማለት አይደለም።
ቆይ ቆይ ቆይ፣ አሁን እኮ አሁን እሺ
የኃጢአት ይቅር ማያው መንገድ አንድ ነው፣ እሱም የክርስቶስ ኢየሱስ ደም ነው።
ቆይ ቆይ፣ ይኸውልህ አቤኔዘር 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 እየጠየቅን ያለ ነው። ይኸውልህ ሁለት አሁን አንድም የለም ብቻ የሚል፣ ሁለተኛ ጥምቀት አያስገኝም አልክ።
እሺ
ይሄው አነበብኩልህ። ይሄው ያስገኛል የኃጢአት ስርየት
እኮ አይደለም አቢኔ፣ አሁን ለመማማር ከሆነ አውዱን በትክክል እየፈታ አሁን ጤናማ ያልሆነ ማስተምሮ እኮ መልቀቅ የለብንም አይደለ?
እንዴ! ቆይ ቆይ ቆይ፣ አንተ እኮ በእምነት ብቻ የሚል
አሁን በእምነት ስትል ያው ከታችም የተጻፈልህ እኮ ነው። ጸጋው በእምነት አድኗቸዋል ካለ በእምነት ነው የዳንከው ነው።
በእምነት ብቻ አይልም። በእምነት ብቻ አይልም። አየህ፣ ይሄ ነው እኮ እምነት ብቻ የሚል።
እሺ እምነት ላይ ደምርና አንተ ንገረኝ እስኪ እምነት ላይ ይሄ ሲጨመር የሚል ደግሞ መጽሐፍ ቅዱሳዊ መረጃ ደግሞ ልታመጣ አትችልም ቢኒ።
እሺ ይኸው አለኝ። እኔ እኮ አመጣው እኮ። እስኪ አሁን አላመጣውም እንዴ?
ምን አመጣ? አሁን ይኸውልህ ያመጡትን እኮ ጳውሎስ እኮ እንዴት አድርጎ እንደተናገራቸው ገላትያ ላይ ታውቃለህ።
አላመጣውም እንዴ?
መገረዝን ጨምረው ሲጠብቁት ገብተዋል።
ወንድም አለ
አሁን መገረዝ ለእስራኤል ሕዝብ ከአብርሃም የተቀበሉት ዋነኛ ጉዳይ ነው።
ይኸውልህ አቤኔዘር አቤኔዘር አሁን እንትን ማለት አለ። አሁን እኮ ከአውድ አትውጣ፣ ከአውድ አትውጣ። አሁን እየጠየቅኩ ያለሁት በእምነት ብቻ ስትል አምጣ ጠቅስ አልኩ። ምንም ወፍ የለም። አሁን ቀጠልኩኝና ደግሞ አንድ ጥያቄ አይልማ።
አመጣውልህ እኮ።
ይኸውልህ በእምነት ብቻ የሚል አይደለም። በቃ
አይ ቢኒ፣ እውነት ለመናገር በቃ ነገሩን እንደው ክርር እናድርገው ካላልክ በስተቀር።
እሺ ወንድም አለም ሶስተኛ ጥያቄ አሁን የምጠይቅህ ሶስተኛ ጥያቄ፣ መጀመሪያ በእምነት ብቻ የሚል መልስ የለም። አንተ ምንድን ነው የምታምነው? መናፍቅ ነበርኩኝ፣ ወደ ኦርቶዶክስ ስመጣ ትክክለኛ ነች ብዬ የማምንበት ምንድን ነው አልከኝ።
አይ መልስ የለም አትበላ ቢኒ፣ መልሰሃል፣ ግን እንደዚህ ነው በለኝ።
መልስ ይኸውልህ አልመለስክም። የመለስከው በእምነት የሚለውን ነው። እምነት ነው።
እኮ እምነት ብያለሁ። እኔ ማስረጃ አቀረብኩኝ እኮ።
ይኸውልህ እምነት ብቻ የሚል የለም። እምነት ብቻ የሚል የለም ነው እያልኩ ያለሁት። እምነት ብቻ አይልም።
ድናችኋል አለ እኮ በቃ ይኸውልህ ሁሉ ሰው ኃጢአትን ሰርቷል፣ ዘግቷል፣ ዘጋ አይደለ? ከዛ በኋላ መክፈቻውን ደግሞ ሲናገር በእምነት በኩል አለ።
ይኸውልህ አብርሃም አብርሃም እባክህ አንድ ነገር እንትን እንበል። አሁን እየጠየቅኩ ያለው በእምነት ብቻ መልስ አልመለስክልኝም።
እሺ
ከዛ ቀጠልኩና የኃጢአት ስርየት ጥምቀት ያስገኛሉ ያልኩ ጠየቅኩ፣ መልስ አልሰጠኝም። ድነት ቅጽበታዊ ነው ብለሃል።
ከኢየሱስ ደም በላይ ቢኒ trust የምታደርገው ያንተን ጥምቀት ነው የኢየሱስን ደም ነው?
ይኸውልህ እኔ እኮ ይኸውልህ ቤዛ የሆነን ጌታ ኢየሱስ ክርስቶስ ነው። ስለዚህ አንተ እኮ ለዛውም እኮ ጥምቀቱ ራሱ ደሙ ነው፣ በደሙ ነው የተጠመቅነው እኮ አልከኝ።
አ
በደሙ ተጠምቃችኋል የሚል ጥቅስ አሳየኝ። የመጨረሻ እድል።
ምን አልከኝ? ምን አልከኝ?
በደሙ ተጠምቃችኋል ብለኸኛል አይደለ? በደሙ ተጠምቃችኋል የሚል ጥቅስ አሳየኝ።
ማን ነው ያለክ በደሙ ተጠምቃችኋል? ረፊ ረፊ።
እሺ mute አድርግ፣ mute አድርግ።
እሺ።
እሺ አላለኝም። ተመስገን
ብሏል እንጂ እዚያው ይገለበጣል።
በቃ ትንሽ ልጅ ነው ተውት። እሺ ለኤምቲ ትገባለህ፣ ትወያያለህ። አዎ ኤምቲ ጥቅስ መድፈር አይደለም መግባት አላለም። መቼም ክህደት በነገራችን ላይ ሙለታ ምን ይቅርታ ልጠይቅ ነው እንዴ ሙለታ የመጣው?
ሙለታ ሙለታ።
ግባ ተወያይ አላልከኝም እንዴ?
እሺ ኦርቶዶክስ ነበርኩ ነው አይደል የምትለው?
አይ ተወያይ ግባ አልከኝ። ምን ነው ደግሞ አንተ እኮ ነህ ግባ ያልከኝ።
ቆይ ቆይ ቆይ፣ ይኸውልህ ሙለታ ቆይ፣ አዎ እኔ ምን አንተ ምን እኮ ምን አንተ አንድ አጥቢያ ምርት ማታውቅ ያው ከትግራይ ፍራሽ አዳሽ አንዱ ነህ። ዛሬ እንግዲህ ገብተሃል። ቆይ
በጣም እኮ ነው የምታጽናናኝ።
እውነቴን እኮ ነው የምነግርህ። ከፍራሽ አዳሽ አሁን ወላይታ ቃለ ሕይወት ቤተክርስቲያን ያው ሰሞኑን ማስጠንቀቂያ ሰጥተውሃል። እሺ ሙለታ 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 አይዞ mute አድርገውና እስኪ ትንሽ ጥያቄ ልንጠይቅ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ነበርኩ ብለሃል። ቪዲዮ ክፈት፣ ከኔ ጋር መወያየት ከፈለግ።
አታውቀኝም እንደ ቪዲዮ ክፈት የምትለኝ?
አይ ቪዲዮ ክፈት፣ ቪዲዮ ክፈትና ነው የምንወያየው። ቪዲዮ ክፈት።
እንዲህ አታውቀኝም? እንደዚሁ መወያየት ቅድም ከልጁ ጋር ቪዲዮ ከፍቶ ነበር እንዴ ያወራው?
አንተን ቪዲዮ ከፍቼ ነው የማዋራህ። ቪዲዮ ክፈት፣ መብቴ እኮ ነው።
አይ እንደዚሁ ነው የማወራው እኔ።
ቪዲዮ ክፈት። ምን ነው ሌላ ቤት እንደፈለክ አይደለ የምከፍተው? ቪዲዮ ክፈት። ከዛ በኋላ
አሁን እንዲሁ ልታወራኝ አትችልም?
ወይ ጉድ ሙሌ! እኔ እኮ አሁን እኮ አንተ ኦርቶዶክስ ነበርኩ ብለህ ነው አይደል የምትፎክረው? ስለዚህ እኔ ኦርቶዶክስ እንዳልነበርክ መጀመሪያ አሳይቼ ነው።
እኮ
በቃ ቪዲዮ ክፈት። ጀግና
ምን ማተብህን አሳየኝ ልትለኝ ነው አሁን?
እኔ አላልኩም።
ይኸውልህ አሁን አሁን የሌሊት ልብስ ቢጃማ ለብሼ ነው ያለሁት እንደ አዲስ።
ኧረ ማተብ እድል ልስጥህ። ለባብስ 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 ጥቂት ደቂቃ ለባብስ ጥቂት ደቂቃ ለባብስና ከዛ በኋላ እኔ እናንተ እንግዲህ እንወያያለን። ለባብስ።
በምን ዙሪያ እንወያይ?
ልብስ ልብስ በመልበስ ዙሪያ።
በምን ዙሪያ? እሺ፣ በምን ዙሪያ ነው የምንወያይ?
ቶሎ ልበስ፣ ቶሎ ልበስ። እኔ ያው ውሸታም ሰው ስለማልወድ ነው። ቶሎ ልበስ ጎበዝ። እሺ ሱፍ ልበስ። ኤምቲ አትገባም አትገባም። በእምነት ብቻ አይልም ኤምቲ፣ በእምነት ብቻ አይልም ኤምቲ፣ በእምነት ብቻ አይልም፣ በእምነት ብቻ አይልም። እሺ እኛ Jesus አንተ ዞሮብህ እኮ ነው። እኛ ቤዛ የሆነ ሌላ አለ ብለን እኮ አናስተምርም። የሞተልን የተሰቀለልን ሌላ የለም። እሺ ጤና ይስጥልን ዲያቆን፣ እንደምናሉ መምህር?
ቢኒ እንዴት አለ? ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ።
ለመድከው ሀገሩን?
አዎ።
አይ ተመስገን ነው። በጣም ተጠፋፋን።
እውነት ነው፣ እውነት ነው፣ እውነት ነው።
ሰሞኑን አገኛለሁ አልተመቸኝም፣ ግን ትናንትና እየሰማው ነበር ከዶክተር ጋር በጣም ደስ ይላል።
እንዴት ነው?
ጤናው እንዴት ነው ዶክተር?
ደህና ነው፣ ደህና ነው፣ እግዚአብሔር ይመስገን ደህና ነው፣ ደህና ነው።
እሰየው፣ ተመስገን። ልብሱ መጣልህ? እንደው ካልሆነ ሌሎች ሰዎችን ፈልግ እንጂ አጉል ሀገር ነው የገባኸው።
እንግዲህ ያው የዱባዩ ያው እንግዲህ ሰው ሲመጣ አስመጣለሁ።
አይ በጣም ጥሩ።
አንድ ሰው እንትን ልበልና እስኪ ከቻለ እንዲያስመጣልኝ አደርጋለሁ።
እሺ።
አይ ሙለታ የሚለብስና አይመስለኝ።
ቆይ ይልበሳ ይልበስና ይመጣል። አቤኔዘር ደግሞ እንዴት ገባ? አቤኔዘር ከየት ነው? አቤኔዘር፣ አቤኔዘር።
አቤት አቤት፣ ድጋሚ ለምን አስገባኝ? ላኩን።
ገባ እንዴ? እሺ ቪዲዮ ክፈት እስኪ።
ሰላም ደርቢን እየተከታተልኩ
Okay፣ አቤኔዘር አሁን የነበርከው ነህ እንዴ? አይ አንተ አጥና በደንብ፣ ምኑንም አታውቅም። በእምነት ብቻ አምጣ ስትባል የለም ድነት ቅጽበታዊ ነው፣ እሱን አልነግርህም፣ ግን ይድናል ነው የሚለው። በነገር ድነት ቅጽበታዊ አይደለም፣ process ነው። ኤምቲ መግባት ከፈለክ መግባት ትችላለህ። እሺ። እሺ፣ Apostolic instrument ነው ደግሞ የሚለው፣ አሁን ፈለኩ። እሺ፣ Apostolic instrument ጤና ይስጥልን።
ጤና ይስጥልን። Instrument ነው፣ instrument። እሺ ቢኒ።
ነው እንዴ?
ከዚህ በፊት
ትርጉሙ ምንድን ነው?
ትርጉሙ የአባቶች አደራ የሚል ነው።
ከየት ቤተ እምነት ነህ?
ኦርቶዶክስ።
Okay፣ ኦርቶዶክስ ነው። እሺ። ሰላም ነህ? አላወቅኩም፣ ይቅርታ።
አይ ከዚህ በፊት ታወቀን ነበረ፣ ለዛ ነው ብዬ ነው።
ያው ዘንግቼ ነው። እሺ፣ ይቅርታ።
ችግር የለም፣ ኧረ ችግር የለውም።
እሺ፣ በነገራችን ላይ ይሄ ነበርኩ የሚለውን ነገር እኔ አሁን ካቤኔዘር ጋር በእውነት እኔ እኮ ጨዋ ስለሆንኩ፣ አዎ፣ ሳሚ መጣ እንዴ?